እንኳን ደስ ያለሽ ኢትዮጵያ፣ እንኳን ደስ አሎት ክቡር ጠቅላይ ሚኒስትር ዶክተር ኖቤል ሎሬት አብይ አህመድ። በኢትዮጵያ ደራሲያን ባህል በመጽሐፍ ምረቃ ወቅት የምንለው አንድ ነገር አለ። እናት ልጇን አምጣ እንደምትወልድ ደራሲም መጽሐፉ ልጁ ነውና እንኳን ማርያም ማረችዎት እንላለን። እጅግ አድርገን እናመሰግናለን። በተለይ በጣም ልብ የሚነካ ነገር አይቻለሁ። የዚህ መጽሐፍ ገቢ በገጠሪቱ ኢትዮጵያ ትምህርትን ለማስፋፋት የሚውል ነው። እናመሰግናለን። በሀገራችን የፖለቲካ ሰማይ ስር ኢትዮጵያውያን በተለያዩ የታሪክ አጋጣሚዎች አዲስ ምዕራፍ የመጀመር ወርቃማ ዕድሎችን ማግኘታችን ይታወሳል። ሆኖም ግን በወጉ ሳንጠቀምባቸው ቀርተን በሚያሳዝን ሁኔታ በተደጋጋሚ ባክነው ቀርተዋል። አሁን ደግሞ ሌላ ታሪካዊ ዕድል ከፊታችን ቀርቦልናል። ይህንንም ልዩ ዕድል እንደ ሌላው ጊዜ በከንቱ እናባክነዋለን ወይስ ካለፈው ተምረን ሀገርንና ትውልድን በመደመር ከፍ ወዳለ ደረጃ እናሸጋግርበታለን? ምርጫው ግልጽና የማያሻማ ነው። ይህ ዕድል ሁልጊዜ የሚገኝና ተመላልሶ የሚመጣ ሳይሆን ምናልባትም የመጨረሻችን ሊሆን ይችላል ብለን ማሰብ አለብን። በዚህ ውድ ሀገራዊ የዕድል መዝገብ ላይ ልዩና አንጸባራቂ ታሪካዊ ገድል ጽፈን ለማለፍ ሁላችንም ቆርጠን መነሳት ይኖርብናል። ኢትዮጵያ የሕዝቦቿ ሁሉ የዘመናት የመስዋዕትነት ውጤት እንጂ የአንድ ትውልድ ርዕዮትና ፕሮግራም ውጤት አይደለችም። በእያንዳንዳችን እምነትና አመለካከት በተገነባ ዓለም ውስጥ መኖር ባንችልም በአመዛኙ በምንስማማበት ዓለም ውስጥ መኖር ተስማሚ ብቻ ሳይሆን ሰላምንም የሚፈጥር እድገትን የሚያፋጥን ወሳኝ ሂደት ነው። ሁሌም ትናንት መኖሪያ ሳይሆን መነሻ ስንቅ፣ ዛሬ ተጨባጭ እውነት፣ ነገ ደግሞ ተስፋ አድርገን የምንይዘው መጪ ሀብት ሊሆን ይገባል። ለዚህ ደግሞ በአሮጌው ተደስተንና ረክተን በምቾት መኖራችንን በማቆም በእያንዳንዱ ዕለት የላቀውንና ከፍ ያለውን ዓለም በመመኘት ለእርሱም እውን መሆን መታገል ያስፈልጋል። ወደ ላቀው የከፍታ ስፍራ መውጫው መንገድ ከትናንት የመላቀቅ ፍላጎትና የእኛ ፈቃድ እንጂ ሌላ አይደለም። የመደመር እሳቤ በብዙ ጉዳዮቻችን ላይ ያለንን አቅም አሟጠንና ብክነትን ቀንሰን በመጠቀም የጋራ ግቦቻችንን እውን የምናደርግበትና የሀገራችንን ሕልውና የምናረጋግጥበት የንቃት መንገድ ነው። የንቃት መንገድ ነው ስንል የኑሮ ጣጣን ሁሉ ለርዕዮተ ዓለም ሰጥቶ ያንን እየመነዘሩ ከመኖር ይልቅ መርህንና ነባራዊ ሁኔታን እያስታረቁ ለመሄድ የሚያስችል የሁል ጊዜ ዝግጁነትን የሚፈልግ በመሆኑ ነው። ይህን መንገድ ስንከተል የሕዝብን ፍላጎት ከሀገሪቱ አጣዳፊ ሕልውና ጋር አዳብለን ለመመለስና በመጨረሻም ለሀገራችን ሕልውና አስተማማኝ የሚሆነውን የስልጣኔና የብልጽግና ጎዳና ለመቀላቀል ያስችለናል። ኢትዮጵያ ሕልውናዋ ተጠብቆ ዜጎቿ በኩራትና በምቾት እንዲኖሩባት ለማድረግ ምኞትና የዕቅድ ብዛት ብቻ በቂ አይደለም። የሌሎች ሀገራትን ብልጽግና እያዩ እንደ እነርሱ ለመሆን በመመኘት የሚመጣ ፋይዳ አይኖርም። ይልቁንስ ለውጡን ለማምጣት ያለን ሁለንተናዊ አቅም ደካማ መሆኑን ማጤን ያስፈልገናል። የኢኮኖሚ፣ የባህል፣ የእውቀት፣ የተቋማት ወዘተ አቅማችን ሁሉ የምንናፍቃትን አገር ለመገንባት በቂ አይደለም። ስለዚህም አቅማችንን ለማሳደግ ከተናጠልና አፍስሶ ከመልቀም አዙሪት ወጥተን መደመር አለብን። ስንደመር ችግሮቻችንን ለማቃለልና ወደ ከፍታው ለመውጣት የሚያስችለንን አቅም እናገኛለን። ሰው የሚሰራው በአቅሙ ልክ ነውና ከትናንሽ የተነጣጠሉ አቅሞች ከምንነሳ ይልቅ አቅሞቻችንን ደምረን ትልቅ ወረት መፍጠር ያስፈልጋል። ትልቅ ወረት ትልቅ ትርፍ ያስገኛልና።
በተናጠል ከሞተርተር ይልቅ የተከማቸውን ውዝፍ ስራ በተከማቸ አቅም ማቃለል ይቻላል። የሀገራችን ሕልውናና የሕዝቦች ደህንነት አስተማማኝ እየሆነ የሚመጣውም በዚህ መንገድ ስንጓዝ ነው። ለዚህም የመደመር እሳቤ በሁሉም ኢትዮጵያዊ ልብ ውስጥ ገብቶ ሁላችንም ተደምረን ሀገራችንን መለወጥና ሕልውናችንን ማረጋገጥ እንችል ዘንድ መሰረታዊ ሀሳቦችን በየደረጃው በተለያየ መንገድ ማዳረስ ያስፈልጋል። እነዚህን ቁልፍ ጉዳዮች እንደ አንድ ሀገር፣ እንደ አንድ ሕዝብ ተባብረን ከፈጸምናቸው በእርግጠኝነት በኢትዮጵያ ሰማይ ስር ነገ ከዛሬ የተሻለ ይሆናል። ይህንን መሻል የምንፈጥረው ደግሞ እኛው ነን። እኛና እኛ ብቻ። ሁላችንም ያለ ሁላችን ምንም ነን። ስለዚህም እኛ ውስጥ እነርሱ የሚባል ሐሳብ ዘበት የሚሆንበትን ቀን በጥረታችን መፍጠር አለብን። ወደ ታላቅነታችን የሚወስደው መንገድ ትግል የሚጠይቅ ቢሆንም ጊዜው ቅርብ ነው። የመደመርን ጉዞ በጀመርንበት ጥቂት ጊዜያት ውስጥ ያየነው የአብሮነት፣ የአጋርነትና የቀናነት መንፈስ ከራሳችን አልፎ የምስራቅ አፍሪካ ሀገራትን አዳርሷል። የተጀመረውን ለማስቀጠል መለያ መርሃችንን ከልብ መረዳትና በቁርጠኝነት ተግባራዊ ማድረግ ያስፈልጋል። ሁሉንም እሴቶቻችንን ደምረን ያለፉትን ጥፋቶችን እያረምን በይቅርታ በማለፍ የወደፊቷን ኢትዮጵያ ለመገንባት በፍቅርና በአንድነት እንነሳ። አመሰግናለሁ።